እሺ፣ ሰላም ሰላም፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን ሁሉ ሰላም። ዛሬ እስኪ ካነበብኩት አንድ ጠቃሚ ከምለው ጠቅላላ እውቀት ላካፍላችሁና ጳጉሜ ማለት ምን ማለት ነው? ጳጉሜ ምንድን ነው? ስያሜውስ ምንድን ነው? ወይ ደግሞ ጳጉሜ ስንል ከወራቶች በምን ይለያል? ከሌሎቹ 12 ወራቶች እንዴትና በምን ይለያል የሚለውን እስኪ ትንሽ ላካፍላችሁ። በኢትዮጵያ ዘመን አቆጣጠር ለየት ከሚያደርጉት ነገሮች አንዱ ጳጉሜ የሚባል 13ኛ ወር ስላለ ነው። ይቺ ጳጉሜ የምትባል ወራት የቤት ኪራይና የወር ደመወዝ የማንከፍልባትና የማንቀበልባት፣ መብራትና ውሃ ግን ከነሐሴ ወር ጋር ጨምሮ የሚያስከፍሉባት፣ ሲሻት አምስት፣ ሲፈልጋት ስድስት፣ ሲፈልጋት ደግሞ ሰባት የምትሆን ወር ናት። እንዲሁም ከ12ቱ የኢትዮጵያ ወሮች ጳጉሜ በብዙ መንገድ ትለያለች። በአንድ በኩል ጳጉሜ ማለት ትንሽ ወር ናት። ሲቀጥል ደግሞ በተለይ የቀኖቿ መጠን የሚቀያየሩ ብቸኛ ወር ናት። ከሌሎች ኢትዮጵያ ወሮች በተለይም ስሟ ኢትዮጵያዊ ያልሆነ ወር ናት። በሁለት ዘመናት መካከልም እንደ መሻገሪያ የምትታይ ወርም ጭምር ናት ጳጉሜ ማለት። እንግዲህ ይቺ ጳጉሜ ታዲያ ምን ማለት ናት? ጳጉሜ ማለት ምንድን ነው? ማን ነው ለሚለው ነገር ጳጉሜ ማለት በግሪክ ጭማሪ ማለት ነው። ማለት የጳጉሜ ወር ማለት ጭማሪ ወር እንደማለት ነው። በ30 ቀናት አሁን ለምሳሌ አመቱን ሙሉ ለ30 ቀናት ስናካፍለው የሚተርፉትን ዕለታት ሰብስበው የሰየሟት ተጨማሪ ወር ናት። ወይ ደግሞ በየዕለቱ በፀሐይና በጨረቃ አቆጣጠር መካከል የሚፈጠረውን ልዩነት ሰብስበው ያከማቹባት ወር ናት ጳጉሜ። አመቱ በአውደ ዓመት ማለት አመቱ በአውደ ፀሐይ ሲለካ 365 ቀናት ከ15 ኬክሮስ 6 ካልኢት ሲሆን በጨረቃ ሲለካ ደግሞ 354 ቀናት ከ22 ኬክሮስ 1 ካልኢት 36 ሳልሲት 52 ራብዒት 48 ሐምሲት ነው። ያ ማለት አመቱ በአውደ ፀሐይና በጨረቃ ሲለካ ቀናቶቹ የተለያዩ ናቸው ማለት ነው። ማለት በአውደ ፀሐይ ሲለካ 365 ቀናት ይሆናል። በጨረቃ ሲለካ ደግሞ 354 ቀናት ይሆናል ማለት ነው። በነገራችን ላይ በዘመን አቆጣጠራችን በእኛ በኢትዮጵያ ዘመን አቆጣጠር ከዕለት በታች የምንቆጥርባቸው ስድስት መለኪያ መሳሪያዎች አሉ። ማለት ከኢትዮጵያ ዘመን አቆጣጠራችን ውስጥ ከዕለት በታች የምንቆጥርባቸው ስድስት መለኪያዎች አሉ እና እነሱ ምን ምንድን ናቸው ለሚለው ነገር የመጀመሪያው ምንድነው? ኬክሮስ ነው። ኬክሮስ፣ ቀጥሎ ካልኢት፣ ሶስተኛ ሳልሲት፣ አራተኛ ራብዒት፣ አምስት ሐምሲት እና ስድስተኛው ሳድሲት ናቸው። እና እነዚህ ኬክሮስ ምንድን ነው? ካልኢት ምንድን ነው? ሳልሲት ምንድን ነው? ራብዒት ምንድን ነው? ሐምሲት እና ሳድሲትስ ምንድን ነው ለሚለው ነገር በሚቀጥለው ፕሮግራም ይዤላችሁ እመጣለሁ። እና ምን ያክልስ ነው ተመናችሁ ለምትሉት ደግሞ 60 ሳድሲት አንድ ሀምሲት ነው ማለት 60 ሀምሲት ደግሞ አንድ ራብዒት ነው። 60 ራብዒት የሚባለው ደግሞ አንድ ሳልሲት ነው። 60 ሳልሲት የሚባለው ደግሞ አንድ ካልኢት፣ 60 ካልኢት ደግሞ አንድ ኬክሮስ ይሆናል። 60 ኬክሮስ ደግሞ አንድ ዕለት ወይ ደግሞ አንድ ቀን ይሆናል ማለት ነው።
እሺ ውድ ቤተሰቦች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ለተጨማሪ ፕሮግራሞች like፣ share እና እንዲሁም subscribe ማድረጋችሁን አትርሱ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ሰላም ለእናንተ።